በተለያዩ ምክንያቶች የተፈናቀሉ ወገኖች በሚገኙባቸው መጠለያዎች ለሚገኙ ህጻናት የፖሊዮ ክትባት ለመስጠት መዘጋጀቱን የጤና ሚኒስቴር አስታወቀ። በሰሜኑ የሀገሪቱ ክፍል ባለው ጦርነት ሳቢያ በትግራይ ክልል የፖሊዮ ክትባት መስጠት አዳጋች መሆኑ የተገለጸ ሲሆን፣ በቀጣይ ሁኔታዎች ሲሻሻሉ ከአጋር ድርጅቶች ጋር በመሆን ክትባቱ የሚሰጥ ይሆናል ተብሏል። አብነት ታምራት ተጨማሪ አለው።
በሀገር አቀፍ ደረጃ እድሜያቸው ከ5 ዓመት በታች ለሆናቸው ህጻናት የፖሊዮ ክትባት የመስጠት ዘመቻ ባሳለፍነው ጥቅምት 12 2014 ዓ.ም በደቡብ ክልል ጌዲዮ ዞንና በሲዳማ ክልል በይፋ መጀመሩ ይታወሳል። የፖሊዮ ክትባት ዘመቻውን ያስጀመሩት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ፖሊዮ ወይም የልጅነት ልምሻ እጅግ አስከፊ በሽታ መሆኑን ተናግረው ሀገር የወደፊት ተስፋ የሆኑ ወጣቶችን አቅም እንዳትጠቀም የሚያደርግ ነው ብለዋል። በዓለም አቀፍ ደረጃ ሰፊ ስራዎች በተሰሩባቸው ሀገራት ፖሊዮን ማጥፋት የተቻለ ሲሆን ከሁለት ሀገራት ውጪ wild የተሰኘውን የፖሊዮ ቫይረስ ማጥፋት መቻሉን ተናግረዋል። በሀገራችን ባለው ሁኔታ በመጠለያ ጣቢያዎች ለሚገኙ ህጻናት ክትባት የመስጠት ስራ እንደሚሰራም ሚኒስትር ዴኤታው አንስተዋል።
እንግዲህ ሰፊ ስራዎች በተሰሩበት ቦታዎች ላይ ፖሊዮን ማጥፋት ተችሏል በዓለም አቀፍ ደረጃ። አሁንም እንግዲህ ከሁለት ሀገራት ባሻገር wild polio virus የሚባለውን አጥፍተናል። በየጊዜው ግን ክትባት በመደበኛነት የምንሰጠው ብቻም ሳይሆን በየጊዜው አሁን ዛሬ እንደምናደርገው እየሰጠን እንገኛለን። እንግዲህ ይህን ስናደርግ ሁልጊዜም በተቋማት ብቻም ሳይሆን በአንዳንድ ቦታዎች ላይ የተሰበሰቡ ሰዎች አሉ። ለምሳሌ አሁን በሀገራችን እንደሚታወቀው መፈናቀል የበዛበት ቦታ አለ። በእነዚህ ቦታዎች ላይ በተቻለ መጠን ጤና ተቋማት በቅርብ ስላለው እነሱ ይህንን አገልግሎት እንዲሰጡ እናደርጋለን። በተለይ ከ5 ዓመት በታች ያሉ ህጻናት ይህንን ክትባት እንዲያገኙ ቅድሚያ የምንሰጥባቸው ቦታዎች እነሱ ናቸው። አብዛኛው ደግሞ እነዚህ ተፈናቃይ በተለይ አማራ ክልልም፣ አፋርም፣ ኦሮሚያ ውስጥም አልፎ አልፎ የሚገኙት ከዚህ በፊትም ለተለያየ ጤና አገልግሎት ወደ ጤና ተቋማት አቅራቢያ ባለው ጤና ጣቢያ ስለሚጠቀሙ እነዚህ ጤና ጣቢያዎች ይህን አገልግሎት ይሰጣሉ። በተጨማሪም ደግሞ ተጨማሪ dose ይህንን ማዕከል አድርገን ወደ እነዚህ ቦታዎች ስለላክን ችግር የለውም።
በትግራይ ክልል አሁን ባለው ሁኔታ የፖሊዮ ክትባትን ጨምሮ ሌሎች ክትባቶችን ማዳረስ አዳጋች መሆኑን አንስተው ነገሮች ሲስተካከሉ ግን ከአጋር ድርጅቶች ጋር በመሆን ክትባቱን ለመስጠት ጥረት ይደረጋል ብለዋል።
በትግራይ ክልል አሁን ያለው ነገር ከባድ ስለሆነ በዚህ ሰዓት እዛ መስጠት ከባድ ነው የሚሆነው። ለፖሊዮም ብቻም ሳይሆን ሌሎችም ክትባቶችና የተለያዩ ሌሎች ለመስራት ያቀድናቸው ነገሮች አሉ። በዚህ ሰዓት ላይ ይከብዳል። ከዚህ በፊት ከአጋር ድርጅቶቻችን ጋር በመሆን ዓለም አቀፍ አገር አቀፍ እናደርጋለን ብለን አስበን ነበር ትግራይን ጭምር። አሁን ባለው ሁኔታ ግን አጋር ድርጅቶችም አብዛኛዎቹ ብዙ እየሰሩ ስላልሆነ ትግራይ ላይ መስራት አልተቻለ። ግን በእርግጠኝነት አሁን ያለው ነገር ቀለል እንዳለ በራሳችን እንደ መንግስት እንኳን መግባት ባንችልም ከአጋር ድርጅቶቻችን ጋር በተለይ ዩኒሴፍና የዓለም ጤና ድርጅት ጋር በመሆን በተቻለ መጠን አቅም በፈቀደ መጠን ትግራይ ያሉትን ህጻናት ተጠቃሚ እንዲሆኑ በቀጣይነት የሚታሰብ ነው። አሁን ግን ትግራይን አያጠቃልልም።
ፖሊዮ ሁለት አይነት ቫይረስ ያለው ሲሆን በመጀመሪያ የተገኘውና wild የተሰኘው አንደኛው ቫይረስ በዓለም አቀፍ ደረጃ ጠፍቶ በሁለት ሀገራት ብቻ ቀርቷል። ሁለተኛው አይነት ቫይረስ ግን በአጎራባች ሀገራት መታየቱን ዶክተር ደረጀ ነግረውናል።
እንደሚታወቀው እንግዲህ ፖሊዮ ቫይረስ ስንል ሁለት አይነት አለው። አንደኛው wild polio virus የሚባል ከበፊት ጀምሮ የሚተላለፍ በሁሉም ሀገራት ላይ ሲታይ የነበረው፣ የዛሬ 10 20 ዓመት ወደ ኋላ ስንመለስ አብዛኛው የዓለም ሀገራት ላይ የነበረ ነው። ይሄኛው ይሄ wild polio virus መጀመሪያ የተገኘው አይነት እየጠፋ መጥቶ ሁለት ሀገር ላይ ብቻ ነው የቀረው። እነዚህም አፍጋኒስታንና ፓኪስታን ብቻ ውስጥ ነው የቀረው። ከዛ ውጪ ያሉት በእኛም ሀገር አጎራባች ሀገራት ላይ የተገኘው circulating vaccine derived polio virus ነው የሚባለው። ይሄ ምን ማለት ነው? በተለይ የክትባት ሽፋኑ በጣም ዝቅተኛ የሆነበት ቦታ ላይ እንዲሁም ደግሞ እንደሚታወቀው እንግዲህ ሶስት ክትባት ነው የምንሰጠው። እነዚህም በደንብ ያልወሰዱ ህጻናት ላይ ራሳቸውም ተጋላጭ ስለሚሆኑ በተለይ ደግሞ የሚሰጡት ክትባቶች በራሳቸው ያው የደከመ ቫይረሱ በራሱ ስለሆነ እንደገና ወደ ሰውነታችን ከገቡ በሽታውን የመቀስቀስ አቅም ይኖራቸዋል። ስለዚህ ከክትባቱ ጋር ተያይዞ የሚገኙት ናቸው። እንግዲህ ሶማሌም ታይቷል። ይሄ ሶማሌ፣ ጅቡቲም፣ ሶማሌ ላይም፣ ሱዳን ላይም፣ ኬንያ ላይም ተመሳሳይ ነገሮች ታይቷል። እንግዲህ ሳይንቲስቶችም የዓለም ማህበረሰብ እንደሚለው ፖሊዮ አንድ ሀገር ላይ ካለ ዓለም ሁሉ ተጋላጭ ናት። ምክንያቱም ወዲህ ወዲህ ስለሚንቀሳቀስ ህብረተሰቡ ልክ እንደ ኮቪድ የመራባትና ሌላ ቦታ የመሄድ አቅሙ በጣም ከፍተኛ ስለሆነ የትም ቦታ ያለ ኮቪድ ፖሊዮ ለየትኛውም ቦታ risk ስለሆነ በጋራ መስራትን ይጠይቃል።
ቫይረሱ ከሌላ ሀገር እንዳይገባና ከሀገር እንዳይወጣ በመደበኛነት የሚሰጠው ክትባት ማስፋትና ማጠናከር ያስፈልጋል ያሉት ሚኒስትር ዴኤታው የጤና ስርዓት ደካማ በሆኑ አካባቢዎችና በድንበር አካባቢ ተጋላጭ በሆኑ አካባቢዎች የክትባት ሽፋኑን ለማስፋት እየተሰራ ነው ብለዋል።
ቀጣይነት ይሄ ነገር እንዳይበዛ፣ ከኛም ሀገር ወደ ሌላ ሀገር እንዳይሄድ፣ ከሌላም ሀገር ወደ እኛ እንዳይመጣ የምንሰራቸው ስራዎች ዋናውና ትልቁ ነገር በመደበኛ የሚሰጠውን የክትባት አገልግሎት ማስፋት አስፈላጊ ነው የሚሆነው፣ ማጠናከር። አሁን በተለይ ከተማ ላይ ደህና ነው። ደህና የጤና ስርዓት ያለበት ቦታ ላይ ብዙም ችግር የለብንም። እንደ አጋጣሚ ሆኖ ግን በተለይ እነዚህ ተመጣጣኝ ልማት የሚሹ ክልሎች ላይ ሶማሌ፣ ጋምቤላ፣ አፋር እነዚህ ከአጎራባች አገራት ጋር ቅርብ ያሉት ክልሎች ላይ ነው ችግርም ያለበት ማለት ነው። ራቅ ያሉ ወረዳዎች፣ የጤና ስርዓቱ ደካማ የሆነበት፣ አመራር የሚቀያየርበት ቦታ ላይ፣ በተለይ ደግሞ አርብቶ አደር የበዛበት ቦታ ላይ የፖሊዮ ክትባት ሽፋናችን ዝቅተኛ ነው። ስለዚህ በእነዚህ ቦታዎች ላይ ችግሩ የሚያጋጥመው። በተቻለ መጠን ሽፋኑን ለመጨመር በተለየ መንገድ የሚሰራ ይሆናል። በገንዘብ ድጋፍም በባለሙያ ድጋፍም እነዚህ በተለይ የክትባት ሽፋኑ ዝቅተኛ የሆነ ቦታ በተለየ መንገድ እንደምንሰራ በእቅድ አስቀምጥ አንዱ ይሄ ነው ትልቁ ነገር።
ዓለም አቀፍ የፖሊዮ ቀን በሀገር አቀፍ ደረጃ ከፖሊዮ ነፃ የሆነ ዓለም ለማየት የገባነውን ቃል ኪዳን እናሳካለን፣ ፖሊዮን ጨርሰን እናጥፋ በሚል መሪ ቃል ጥቅምት 12 2014 ዓ.ም በተለያዩ ዝግጅቶች ተከብሮ ውሏል።